ሁሉም ኢትዮጵያዊ ከመቼውም ጊዜ በላይ ሀገራዊ ጉዳይ ላይ ያለ ሃይማኖት ልዩነት ሊደጋገፍና በጋራ ሊቆም እንደሚገባ የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ጥሪ አቀረቡ። ምክትል ከንቲባዋና ሌሎች የካቢኔ አባላት የታቦት ማደሪያ ስፍራን አጽድተዋል። ምክትል ከንቲባዋ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 8 ዮሴፍ ቤተክርስቲያን አቅራቢያ የሚገኝ የታቦት ማደሪያን ነው ከተለያዩ የእምነት ተከታዮች አባቶችና ምዕመናን ጋር በመሆን ጽዳቱን ያከናወኑት። ምክትል ከንቲባዋ በጽዳት መርሃ ግብሩ ላይ ባስተላለፉት መልእክት እንዳሉትም የጥምቀት በዓል ከሃይማኖታዊ ፋይዳው ባሻገር ማህበራዊ ጥቅሙም ትልቅ ነው ሲሉ ተናግረዋል። የጥምቀት በዓል የኢትዮጵያንን ሕብር የሚገለጽበት ልዩ ድምቀት መሆኑንም ጠቅሰዋል። የጋራ የጽዳት መርሃ ግብሩ ኢትዮጵያን በተለያየ ሃይማኖት፣ ብሔርና ማንነት ቢኖራቸውም አንድ መሆናቸውን ያመላከተ መሆኑን ተናግረዋል። በመሆኑም ኢትዮጵያን ለሀገራቸው ሰላምና ደህንነት ከመቼውም ጊዜ በላይ በጋራ እንዲቆሙም ነው ጥሪ ያቀረቡት።
የተለያዩ ሃይማኖትን የምንከተል ህዝቦች ስንፎካከር ሳይሆን እንዲህ ስንተባበር አንድነታችን ይጠነክራል፣ እንፈራለን፣ እንከበራለን። ስለዚህ በእምነት መካከል ፉክክርን ሳይሆን ትብብርን፣ አብሮነትን፣ ሁል ጊዜ ፍቅርን ለእኛ ብቻ ሳይሆን ለዓለም ማሳየት የምንችል ብርቱ እና አስተዋይ ህዝቦች መሆናችንን ሁል ጊዜ ሳንረሳ የሁሉም ሃይማኖት በዓላት ሲደረጉ እንዲሁ ልማድ ሆኖልን ባህል ሆኖልን እንድንተገብረው አደራ ላለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ አበባ ሀገረ ስብከት ስራ አስኪያጅ መምህር አካለ ወልድ ተሰማ በበኩላቸው በታቦት ማደሪያው ጽዳት ላይ የታየው ኢትዮጵያዊ መተባበር በሌሎችም መሰል ሀገራዊ ሁነቶች ላይ ሊቀጥል ይገባል ብለዋል።
በዚህ ስፍራ ብቻ አይደለም፣ በመንደራችንም፣ በስራ ቦታችንም፣ በምንኖርበት በተለያየ አካባቢም ይህንን አንድነታችንን ስምምነታችንን አሳይተን መቀጠል ከቻልን ኢትዮጵያዊነታችን ትክክለኛውን የቀድሞውን ጥንታዊውን ምልክት እንደያዘ ስለሚገለጥ ጠላቶቻችን ያፍራሉ፣ ይደነግጣሉና ይህ አንድነታችንን በዚህ ስፍራ ያሳየን ይሁን መተባበር በሌሎቹም ስፍራዎች እንድናሳይ በአክብሮት መልእክቴን ማስተላለፍ እፈልጋለሁ።
እንደ ሪፖርተራችን ዮሐንስ ፍስሐ ዘገባ በጽዳት መርሃ ግብሩ ላይ የእስልምና፣ የፕሮቴስታንትና የሌሎችም ሃይማኖት አባቶች የተገኙ ሲሆን ለኢትዮጵያ አንድነትና ሰላም በጋራ መስራት ያስፈልጋልም ብለዋል።